እንደምታውቁት ባለፈው የመጀመሪያ ዙር ታድሶ ገብተው የነበሩ ሰልጣኞች ሰልጥነው መውጣታቸው ይታወቃል። እነሱ ሰልጥነው ከወጡ በኋላ ወደ ህብረተሰቡ ተቀላቅለው መጀመሪያ የነበራቸው ግንዛቤና በኋላ ከስልጠናው በኋላ ያገኙትን ግንዛቤ ይዘው ህብረተሰቡ ላይ ጥሩ ሚና የተጫወቱ ያሉበት ሁኔታ አለ። ስለዚህ ከዛ ስልጠና ቀጥሎ የሁለተኛ ዙር እንደዚሁም ተጠርጥረው የተያዙና በታድሶ ውስጥ ማለፍ የነበረባቸው እንደዚሁም ላለፉት ከ20 በላይ ለሆኑ ቀናት ስልጠና ሲወስዱ ቆይተዋል። እነኚህ ሰልጣኞች በዋነኛነት በአራት ማዕከላት ነው ስልጠናውን ሲወስዱ የነበረው። በሰንቀሌ ኦሮሚያ ውስጥ፣ በጦላይ፣ በይርጋለም አቦስቶና አማራ ክልል ደግሞ በብር ሸለቆ ነበር ስልጠናውን ሲከታተሉ የነበሩት። በአጠቃላይ የሰልጣኞቹ ቁጥር ወደ 11,352 አካባቢ የሚደርሱ ናቸው። ስለዚህ እነኚህ ሰልጣኞች ስልጠናቸውን በሚገባ አጠናቀው በአሁኑ ሰዓት በነገው ዕለት የሚመረቁ ነው የሚሆነው። እነኚህ ሰልጣኞች በሚመረቁበት ሰዓት እንግዲህ ልክ ባለፈው ሰልጣኞች ወጥተው ህብረተሰቡ ላይ በጎ ድርሻ እንደተጫወቱት ሁሉ ተመሳሳይ ድርሻ ይጫወታሉ ተብሎ ይጠበቃል። በስልጠናቸው ሂደት ውስጥ ከባለፈው ስልጠና ተሞክሮ በመውሰድ የተሻለ ስልጠና ሊያገኙ የሚችሉበት፣ የተሻለ ግንዛቤ ሊወስዱ የሚችሉበት ሁኔታ ተፈጥሯል። ህገ መንግስቱና ህገ መንግስታዊ ስርዓቱ ላይ ያላቸው ግንዛቤ እንዲዳብር ተደርጓል። አገራችን አጠቃላይ እስካሁን የነበረችበት ሂደትና ቀጣይ እስከ ሀገራችን ምንድን ነው የሚጠበቀው የሚለውን አጠቃላይ አቅጣጫዎችም ጭምር በቂ ግንዛቤ እንዲይዙ የተደረገበት ሁኔታ አለ። በስልጠና ሂደት ላይ የተሻለ ግንዛቤ የፈጠሩና የተሻለ አመለካከት ይዘው የተገኙ መሆኑን በራሳቸውም ጭምር የገለጹበት ሁኔታ አለ። ቀጣይ ምናልባት በነገው ዕለት እዛም በተጎበኙበት ሰዓትም ጭምር ያለውን አጠቃላይ ሁኔታ መረዳት የሚቻል ነው የሚሆነው። እነኚህ ሰልጣኞች ሰልጥነው በሚወጡበት ሰዓት የመጀመሪያው ዙር ላይ መንግስት አስቀምጦት እንደነበረው በተለይ የመንግስት ስራ ላይ የነበሩት ሆነ በግልም ስራ ላይ የነበሩት ወደ መደበኛ ስራቸው እንዲመለሱ ነው የሚጠበቀው። ስለዚህ በየደረጃው ያለው የመስተዳደር አካልም ይሁን የሚመለከታቸው አካላት ይህን የትብብር ማድረግ ያለባቸው መሆኑን ይጠበቃል። በመንግስት በኩል ይሄ ተግባራዊ ይሆናል ብለን እናስባለን። በዋነኛነት በስልጠና ውስጥ ማለፍ አለበት የምንለው ኃይል በሁለቱ ዙር ስልጠናዎች አልፈዋል። ግንዛቤ መፈጠር አለበት ብለን በግንዛቤ ችግር እንደዚህ አይነት ስህተቶች ውስጥ ገብተዋል ብለን ያሰብነውን ኃይል በሁለቱ ዙር በበቂ ሁኔታ ስልጠና አግኝቶ የወጣበት ሁኔታ አለ። ስለዚህ አሁን ባለንበት ደረጃ ላይ ወደ ሶስተኛ ዙር ሊያስገባን የሚችል መሰረታዊ ነገር የለም። ስለዚህ አሁን በሁለተኛው ዙር የተጠናቀቀው ስልጠና እንዳበቃ በቀጣይ በተለያየ መልክ የሚጠየቅ ካለ በሚፈጥረው ወንጀልና ሁኔታ መጠን የሚታይ ነው የሚሆነውና አሁን ባለንበት ደረጃ ወደ ሶስተኛ ዙር የሚያስገባን የስልጠና እቅድ እና አቅጣጫ የለም። ስለዚህ ወደ ህብረተሰቡ በሚቀላቀሉበት ሰዓት የተሻለ ሚና በልማቱ ሂደት እንዲሳተፉ፣ በአጠቃላይ በማህበራዊ አገልግሎቶች በተለያየ አግባብ ተሳትፏቸው የተጠናከረ ሊሆን እንደሚችል ይጠበቃልና ተመሳሳይ የግንዛቤ እጥረት ያለባቸው አካላት ካሉም እነሱም ሊያግዙና positive የሆነ role ሊኖራቸው በሚችል አግባብ ይሄዳሉ ተብሎ ነው የሚጠበቀውና ይህ ነው አጠቃላይ ያለው ሁኔታ። ይህን ለመግለጽ ነው የፈለግናቸው።